ለከተማ እድገት መሰረት ከሆኑ የመሰረተ ልማት ስራዎች መሀል ነው መንገድ። ታዲያ በአዲስ አበባ ከተማ መንገዶች ባለስልጣን በኩል በየጊዜው እቅድ ተይዞላቸው አዳዲስ የሚሰሩ ብሎም ጥገና የሚደረግላቸው የመንገድ መሰረተ ልማት መኖራቸው እሙን ነው። በመሆኑም ባለስልጣን መስሪያ ቤቱ በተጠናቀቀው በጀት ዓመት 654 ኪሎ ሜትር የመንገድ ጥገና ለማከናወን እቅድ ይዞ ወደ 809 ኪሎ ሜትር መጠገን መቻሉ ተነስቷል። ኢንጂነር መሐመድ አወል በአዲስ አበባ ከተማ መንገዶች ባለስልጣን የመንገድ ሀብት አስተዳደር ምክትል ዋና ዳይሬክተር ናቸው።
ወደ 48 ኪሎ ሜትር አካባቢ የእግረኛ መንገዶችን ለመስራት አስበን ነበረ። ወደ 61 ኪሎ ሜትር አካባቢ ሰርተናል። የጠጠር መንገዶች ደግሞ አዳዲስ የልማት ተነሺዎች የሚኖሩባቸው 48 ኪሎ ሜትር አካባቢ በእቅድ ይዘን ነበር። ወደ 61 ኪሎ ሜትር የጠጠር መንገድ ስራዎችን አከናውነናል። የ manhole cover ኦችን የመክደን ስራ ወደ 3500 አካባቢ ወደ 5422 አካባቢ የ manhole ክዳኖችን ያስቀመጥንበት ሁኔታ ነው ያለው። በ2016 በጀት ዓመት እነዚህና ሌሎች የጥገና ስራዎች ታሳቢ ተደርገው ጥገና ያከናወንበት ሁኔታ ነው ያለው።
ታዲያ ብዙ በጀት ፈሰስ ተደርጎባቸው የተሰሩ ብሎም የተጠገኑ መንገዶች በተለያዩ ምክንያቶች ለአደጋ ሲጋለጡ ይስተዋላል። በ2016 በጀት ዓመትም ባጋጠሙ 397 የግጭት አደጋዎች ሳቢያ ከፍተኛ ጉዳት መከሰቱ እንዲሁ ተመላክቷል።
ወደ 10.1 ሚሊዮን ብር የሚያወጣ የመንገድ structure ኦች ላይ ጉዳት ደርሷል። እነዚህም በምናይበት ሰዓት 119ኙ ከነዚህ ውስጥ ቀለበት መንገድ ውስጥ ናቸው። ወደ 274ቱ ደግሞ ከቀለበት መንገድ ውጪ ነው እነዚህ አደጋዎች የተከሰቱት። ያው እንግዲህ መንገዶች ላይ የሚደርሱ ጉዳቶች impact ኣቸው እኛ በበጀት ዓመቱ ላይ በእቅድ ይዘን ጥገና እንሰራለን ብለን ያቀድነው ላይ ተጨማሪ የጥገና demand ያደርጋሉ።
ይህም ቀድሞ ከተያዘ ለጥገና የሚውል በጀት በተጨማሪ ፈሰስ ለማድረግ አስገዳጅ ሁኔታዎች መፈጠሩ አይቀርም። በሌላ በኩል ጥገና እስኪካሄድ ድረስ ተጠቃሚው ማህበረሰብ ላይም የሚፈጠረው እንግልት ቀላል የሚባል አይደለም። በባለስልጣን መስሪያ ቤቱ በኩልም በመንገድ ላይ የሚደርሰውን ይህን ጉዳት ተከትሎ የጉዳት ካሳ እንዲከፈል ተደርጓል ተብሏል።
ከተለያዩ ባለድርሻ አካላት ጋር፣ ከደንብ ማስከበር፣ ከትራፊክ management ጋር በመሆን እነዚህ ጉዳቶች እንዳይደርሱ፣ ጉዳት የሚያደረሱ አካላቶች ደግሞ ካሉ በሕግ ተጠያቂ እንዲሆኑ የሚደረግበት ሁኔታ ነው ያለው። ከነዚህ ጋር ተያይዞ ያው በብዛት የእግረኛ መንገዶቻችን ጋር የመኪና ማቆም፣ የተለያዩ ለታለመለት ዓላማ ውጪ የሚሰራባቸው ስራዎች ነው ያሉት። እነዚህ ነገሮች ሲሆኑ ከሚመለከታቸው አካላት ጋር በመሆን እርምጃዎች እየወሰድን ነው የምንገኘው።
ከዚህ በተጨማሪ ማህበረሰቡ ተጠቃሚ እንዲሆንባቸው ታስቦ ደግሞም ከራሱ ኪስ መዋጮ የሚገነቡ ብሎም የሚጠገኑ የመንገድ መሰረተ ልማቶች በእኔነት ስሜት መጠበቅ እንደሚገባም አጽንኦት የተሰጠው ጉዳይ ነው።
እነዚህ መንገዶችን የመጠበቅ ኃላፊነት ያው በዋናነት የባለስልጣን መስሪያ ቤቱ ሆኖ ግን ከማህበረሰቡ ጋር በቅንጅት ነው መሰራት ያለባቸው። እነዚህ ከፍተኛ ወጪ ተወጥቶባቸው የሚሰሩ መንገዶቻችንን እንዳማረባቸውና ጥሩ እንደሆኑ በዲዛይን ለተደረገላቸውም ጊዜ ድረስ አገልግሎት እንዲሰጡ ከፍተኛ የሆነ የማህበረሰቡን ድጋፍ እንፈልጋለን። ከማህበረሰቡ ጋር በመቀናጀት ጥበቃዎችን ማድረግ ይኖርብናል።
ይህ በእንዲህ እንዳለ የአዲስ አበባ ከተማ መንገዶች ባለስልጣን ከመንገድ መሰረተ ልማት ጥገና ጋር ተያይዞ በ2017 በጀት ዓመትም ሊያከናውናቸው ያሰባቸውን ተግባራት ሰምተናል። ከነዚህ መሀል 80 ኪሎ ሜትር የኮብል መንገድ ጥገና፣ ተደራሽ መንገዶችን በተመለከተ እንዲሁ የጠጠር መንገድን ብንመለከት 36 ኪሎ ሜትር ጥገና ለማካሄድ ባለስልጣን መስሪያ ቤቱ ካቀዳቸው እቅዶች መሀል ናቸው ብለዋል። በአዲስ አበባ ከተማ መንገዶች ባለስልጣን የመንገድ ሀብት አስተዳደር ምክትል ዋና ዳይሬክተር ኢንጂነር መሐመድ አወል።
የ2017 በጀት ዓመት ላይ 679 ኪሎ ሜትር አካባቢ የመንገድ ጥገናዎችን ለማከናወን እቅድ ይዘናል። ከነዛም ውስጥ የጉዳት የደረሰባቸው አስፋልት መንገዶቻችን አሉ። እነሱ 102 ኪሎ ሜትር አካባቢ ጥገና ለማከናወን እቅድ ይዘናል። የእግረኛ መንገዶችን ወደ 8 ኪሎ ሜትር፣ የ drainage ጽዳት አሁን ወደ 396 ኪሎ ሜትሩን drainage ጽዳት ለማከናወን እቅድ ይዘናል። በተለያዩ የመሰረተ ልማት አልሚ ተቋማት የተቆረጡ መንገዶች አሉ። እነሱን ወደ 32 ኪሎ ሜትር አካባቢ የሚሆኑት ላይ ጥገና ለማከናወን በእቅድ ይዘናል።